አባቴ።
እንደ ስሙ አፍለኛነት በወጣቶች የተመሰረተውን አፍለኛው የቲያትር ቡድንን በመሪነት፣ በደራሲነት፣ በአዘጋጅና በተዋናይነት ሲያገለግል የነበረው ሰለሞን አለሙ።
እንወድሃለን። ሰሌ ደራሲ ነው። ደራሲ ማለት ትክክለኛ ደራሲ ሁል ጊዜ የሚጽፍ ነው።
በጣም ወዳለሁ፣ አከብራለሁ። ነፍስን በገነት ያኑር።
እነ ነዶ ማለቅ እና አልተጠቀሜ ዛሬም አንዱን ጠሩት ይብቃህ ብለው እድሜ።
ሰለሞን በስራችን ባልደረባና መሪ፣ በማህበራዊ ኑሯችን ጓደኛ፣ በሰርጋችን ሚዜ፣ በችግራችን አዝናኝ የነበረ ወንድማችን ነው።
አፍለኛው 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 ደረሰ፣ በመኪና በቅሎ እየገሰገሰ እያለ እየቀሰቀሰ ይዞን ይገባል በየክልሉ በየከተማው።
እኔ አልሰማሁም፣ እኔ አልሰማሁም፣ አባቴን አልሰማሁም፣ እኔ አልሰማሁም፣ እኔ አልሰማሁም። አንድ ቀን ላልሆን ነው ወይ ጋሽዬ፣ ጋሽዬ ለኔ፣ ጋሽዬ ለኔ፣ ወንድሜ ለኔ፣ ወንድሜ ለኔ፣ ፈላጊ ለኔ፣ ፈላጊ ለኔ፣ አባቴ፣ አባቴ ክፈችልኝ በለኝ አባቴ፣ ስልክሽን አንሺው በለኝ አባቴ፣ ጋሽዬ፣ ጋሽዬ፣ እግዜር ይማርህ፣ እግዜር ይማርህ። እኔ አልሰማሁም፣ እኔ አልሰማሁም። ጋሽዬ አንገበገበኝ፣ ጋሽዬ አልቻልኩም። አባቴ ለኔ፣ አባቴ ለኔ፣ ጋሽዬ ለኔ፣ ጋሽዬ ለኔ፣ አባቴ አልቻልኩም፣ አልቻልኩም። ውስጤ ቁስል አለ አባቴ። ለምን አትደውይም እኮ ነው እኮ የምትለኝ። ጋሽዬ ለኔ፣ ጋሽዬ ለኔ፣ እግዚአብሔር ይማርህ፣ እግዚአብሔር ይማርህ። ጋሽዬ በቃ መሄድ እኮ ነው። ክረምት እኮ ነው አባቴ፣ ይበርዳል እኮ አባቴ። አባቴ ለኔ አባቴ፣ እኔ አልቻልኩም እኮ አባቴ፣ አባቴ ለኔ አባቴ፣ አባቴ ለኔ አባቴ፣ ጋሽዬ ለኔ፣ ጋሽዬ ለኔ። ኧረ ለምን ሄድሽ እኮ ነው ያልከኝ አባቴ።
ለካ ዛሬ ልመርቅልህ ነው ልጄ።
ሸገር ኢንፎ።
አባቴ በጣም ወዳለሁ፣ አከብራለሁ። ነፍስን በገነት ያኑር።
የመጨረሻ ድምፁ አባቴ።
ክብርት እናታችን ወይዘሮ አምሳለ ዘለቀ የደራሲ፣ አዘጋጅ፣ ገጣሚና ተዋናይ፣ የአፍለኛው የቲያትር ቡድን መስራችና የወዳጃችን የወንድማችን ወላጅ እናት፣ ክቡራን የሰለሞን አለሙ ዘመዶች፣ ወዳጆች እና አብሮ አደጎች፣ ክቡራን ሰለሞን አለሙን በስራውና በሙያው የምትወዱት፣ የምታከብሩትና የምታደንቁት የጥበብ ቤተሰቦችና የጥበብ አፍቃሪዎች፣ በወንድማችን በደራሲ ሰለሞን አለሙ የመጨረሻ ሽኝት ላይ ለመገኘት በዚህ አዳራሽ ስለተገኛችሁ ከልብ እናመሰግናለን። አፍለኛው የቲያትር ቡድን ከተመሰረተበት ከ1981 ዓ.ም ጀምሮ ያከናወናቸውን ተግባራት ለመዘርዘር ቦታውም ጊዜውም ውስንነት አለበትና ዋና ዋናዎቹን ብቻ ላነሳ እወዳለሁ። እንደ ስሙ አፍለኛነት በወጣቶች የተመሰረተውን አፍለኛው የቲያትር ቡድንን በመሪነት፣ በደራሲነት፣ በአዘጋጅና በተዋናይነት ሲያገለግል የነበረው ሰለሞን አለሙ ዛሬ ስራዎቹንና ትዝታዎቹን ብቻ ትቶልን አልፏል። ሰለሞን ምናልባትም ከወላጆቹና ከቤተሰቦቹ በመቀጠል ያፈራው ዋነኛው ቤተሰብ ቢኖር አፍለኛው ነው ብሎ በድፍረት መናገር ይቻላል። ሰለሞን የቲያትር ቡድኑን በአዲስ መልክ ከማደራጀትና ከመምራት በተጨማሪ በእነዚያ ውብ ቃላቶቹ፣ በዚያ ትንታግ ብዕሩ የወጣቶችን አስተሳሰብና አካሄድ ሊያንጽ የሚችል ተወዳጅ ተግባራትን አከናውኗል። ሰለሞን ሁሌም መናገር ጤንነት ነው በሚለው ብሂል የጻፋቸው ድራማዎች፣ የራዲዮ ስራዎች፣ የቴሌቪዥን ትዕይንቶች፣ የመድረክ ስራዎች ዛሬም ተገልጠው የሚነበቡ ለትውልዱ የቀሩ መጽሐፍትና ትሩፋት ናቸው። በተለይም በሸምጋይ ወይም በአብዬ ዘርጋው የሬዲዮ ድራማ ዝናን ያተረፈው ሰለሞን አለሙ ለሱ ብቻ ሳይሆን ለእኛ ለሙያ ባልደረቦቹም ትልቅ መሸጋገሪያ የፈጠረ ባለሙያ ነውና እናመሰግነዋለን። ሰለሞን በስራችን ባልደረባና መሪ፣ በማህበራዊ ኑሯችን ጓደኛ፣ በሰርጋችን ሚዜ፣ በችግራችን አዝናኝ የነበረ ወንድማችን ነው። ሕይወትና እንጀራ አፍለኛው የቲያትር ቡድንን በየቦታው በታትና አካላዊ ቀረቤታችንን ብታሰናክልም ሁሌም አባላቱ ከያሉበት የዓለም ዳርቻ ቤተሰብና ወዳጅነታቸውን በአብሮነት ስሜት እየገለጹ ነው። ወደፊትም ይገልጻሉ ብለን እናስባለን። ክቡራትና ክቡራን፣ በዚች የሰለሞን የመጨረሻ ሽኝት ላይ በአካል መገኘት ላልቻላችሁ አጽናኝ መልእክታችሁ ደርሶናልና እናመሰግናለን። ያኔ አፍለኛው አፍለኛው ሲጋልብ ደረሰ በመኪና በቅሎ እየገሰገሰ ብለን ኢትዮጵያን በአራቱም ማዕዘን በሁሉም ክልል ከተሞች ከተፍ ስንል ሙሉ ፍቅራችሁን ላሳያችሁን የጥበቡ ደጋፊዎች ኢትዮጵያውያን ሁሌም ክብር አለን። ክብረት ይስጥልን። የሰለሞንን እረፍት በመላው ዓለም ላሉ ኢትዮጵያውያን ለመንገር ለደከማችሁ በሀገር ውስጥም በውጭም ላላችሁ የሚዲያ ባለሙያዎች ሙያችሁን ይባርክላችሁ። የኢትዮጵያ ብሔራዊ ቲያትር ለዚህ ሽኝት ላደረጋችሁት ያልተገደበ አስተዋጽኦ ከልብ እናመሰግናለን። ሁሌም ከጎኑ ላልተለየኸው ደራሲ ዳንኤል ወርቁ በልዩ ሁኔታ እናመሰግናለን። ዘመንን ይባርክልን። በ1980ዎቹና 90ዎቹ በራዲዮና በቴሌቪዥን ስራዎቻችን በመድረክ ትዕይንታችን ብቅ ስንል በጉጉት በፍቅርና በክብር ከጎናችን ለነበራችሁ ሁሉ ላላችሁም እድሜ ከጤና በዝቶ ይስጥልን። እዚህ መድረክ ላይ የቆምኩት አፍለኛውንና ራሴንም በተለይ አፍለኛውን ወክዬ በመሆኑ ሕይወት በየቦታው የበታተነቻችሁ የትላንት አፍለኞች፣ የዛሬ ጎልማሶች አብርሃም ጸጋዬ ከሚኒሶታ፣ ሳሙኤል አባቡ ከካናዳ፣ ሶፋኒት አሰፋ ከጣሊያን፣ ፍሬህይወት መለሰ ከካናዳ፣ በአጋጣሚ እዚህ ነው ያለችው። ሜሊ ተስፋዬ ከአሜሪካ፣ እሷም እዚህ ነው ያለችው። ድርብ ወርቅ ሰይፉ፣ አዜብ ወርቁ፣ ቤተልሔም ታዬና እኔም ሰራዊት ፍቅሬ ደግሞ ከዚህ ከአዲስ አበባ ለሙያ አድናቂዎቹ፣ ለአብሮ አደጎቹና ጓደኞቹ፣ ለወዳጅ ዘመዶቹ፣ በተለይም እንደ እናት ለምናያቸው እናቱ ለክብርት ወይዘሮ አምሳለ ዘለቀ ልዑል እግዚአብሔር መጽናናት እንዲሰጥልን እንመኛለን። የወዳጃችንን የወንድማችንን ነፍስ በገነት ያኖርልን። አመሰግናለሁ።
የተገናኘ ነው። ሰለሞን ስራ ሰርቶ የእሱን መድረክ ልመራ ወይም እሱ በጻፈው ቲያትር ላይ ልተውን እሱ ሊያዘጋጀኝ ቢሆን ምንኛ ውድ ነበረ። እንወድሃለን። ሰሌ ደራሲ ነው። ደራሲ ማለት ትክክለኛ ደራሲ ሁል ጊዜ የሚጽፍ ነው። ሐኪም ሁልጊዜ እንደሚያክም ሁሉ ደራሲ ብልጭ ሲልለት የሚጽፍ ሳይሆን ሁሌ የሚጽፍ ነው ይባላል። ሰለሞን ይጽፋል፣ ይጽፋል፣ ይጽፋል። የሚያወጣበት መድረክ አገኘም አላገኘም፣ የሆነ ነገር produce ለማድረግ ታሰበም አልታሰበም ሁሌም ይጽፋል፣ ይጽፋል። በጻፋቸው ስራዎች ነበረ መጀመሪያ መድረክን ያሟሸነው። አብዛኞቻችን በጣም እናመሰግናለን። ከዛ ብቻ በደራሲነት ብቻ ሳይሆን ተዋናይ መሆኑን ተነግሯል። ገጣሚ ነው። ይሄ ብቻ አይደለም፣ ትጉህ ነው። ትጉህ መሪ ነው። አፍለኛው የቲያትር ቡድን አባላት በስነ ስርዓት፣ በሙያ ዲሲፕሊን፣ በጠንካራ የስራ ባህል ከታወቅን credit ኡን መውሰድ ያለበት ሰለሞን አለሙ ነው። በጣም ጠንካራ ነው። ክፍለ ሀገር ሰራዊት ፍቅሬ ቅድም ገልጾታል። አፍለኛው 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 ደረሰ፣ በመኪና በቅሎ እየገሰገሰ እያለ እየቀሰቀሰ ይዞን ይገባል በየክልሉ በየከተማው። እዛ ቦታ ላይ ከገባም በኋላ መድረክ ላይ ነው ሰው ሊያያችሁ የሚገባው፣ መውጣት አትችሉም ብሎ ህጎችን ያወጣል። ሙያውን እንድናከብር የስራ ባህል እንዲኖረንም ያደርጋል። ከዛ አለፍ ካልን ይገስጸናል፣ እንደ መሪም ይቀጣናል። እንደዚህ አድርጎ ጥሩ የሙያ ስነ ምግባር እንዲኖረን፣ ጥሩ ዜጋ እንድንሆንም፣ ጥሩ ሆነን እንድናድግም፣ በአፍላነት እድሜን የተገናኘ ነውና ጥሩ ሆነን እንድናድግም ረድቶናል። ሰለሞን ሀገሩን ይወዳል። በየገባንበት ክፍለ ሀገር እንደዚህ እያለ እየገጠመ እየቀሰቀሰ ገብቶ እንዲሁ አይወጣም። ለገባንበት ከተማ ውበቱን ወይም ገጽታውን ልዩ ባህሉን ይገልጻል ያለውን ግጥም ገጥሞ አድሮ ከተማውን በሙሉ እየዞርን ያንን ግጥም ለህዝቡ እያቀረበ ህዝቡ ጋር እያወደሰ ወደሚቀጥለው ከተማ ደግሞ እንሄዳለን። ቀስቃሽ ነው። ሌሊት ጠዋት ቀስቅሶን ይዞን ሄዶ ከተማዎች ላይ እንደገና ይቀሰቅሳል። መድረክ ይገነባል፣ መብራት ይሰራል፣ ድምፅ ይሰራል። ትጉህ ነው፣ ይጽፋል፣ እኛን ይመራል፣ ይቆጣጠራል። ሰለሞን ትጉህ ነው። ትጋትን አስተምሮናል። እናመሰግነዋለን። ሰለሞን ታላቅ ወንድም ነው። እንደ ታላቅ ወንድም፣ እንደ ኢትዮጵያዊ ታላቅ ወንድም ነው። ኢትዮጵያዊ ታላቅ ወንድም አለ አይደለም? ታናሽ እህቱ ድንገት ሊፕስቲክ ተቀብታ ቢያያት የሚቆጣ እንደሱ ነበር። ከመቼው ደርሳችሁ ነው ደግሞ ለሊፕስቲክ ደረሳችሁ ብሎ መንገድ ላይ ካየን ይቆጣናል። እኛም ካየነው ቶሎ ብለን እናጠፋፋለን። እሱ የማይፈልገውን ነገር ካደረግን እንጨነቃለን። እሱ ብቻ አይደለም፣ መንገድ ላይ ደግሞ ካየን እንደ ታላቅ ወንድም ለሻይ ለታክሲ ብሎ ይቸግራችሁ ይሆናል ብሎ ከኪሱ አውጥቶ ሙሉ ብሎ አካፍሎ ይሰጠናል። እንደዚህ አይነትም ታላቅ ወንድማችን ነበረ። ሰልዬም ተጫዋች ነው። ሰርግ ላይ የተለያዩ ቦታዎች ላይ ስንጠራ አብረን ከሆንን አፍለኛውን ወዶ አፍለኛውን አሞግሶ አይጠግብም። ሙሽራው እያለ በአፍለኛው ማሞገስ ይጀምራል። ያምማል ነብር የአፍለኛው ነገር ብሎ ነው የሚጀምረው፣ ለሙሽራው ብቻ ሳይሆን ማለት ነው። አፍለኛውን ቤተሰብ አድርጓል። እስከ ዛሬም ድረስ በመሀላችን ያለው የቤተሰብነት ፍቅር፣ የመዋደድ፣ የመከባበር መሰረቱ ሰለሞን አለሙ ነው። እንደ ቤተሰብ ነው የምንተያየው። 6 ወር አንድ ዓመት ላንገናኝ እንችላለን። ኑሮ አይሞላም፣ ሩጫ ነው። በተለያዩ ስራዎች ላይ በየራሳችን ስኬት ሄደናል። እድሜ ለሱ መሰረት ነበረ። ግን በአመትም ቢሆን ብንገናኝ ትናንትና ማታ ከክፍለ ሀገር መድረክ ሰርተን የተለያየን ነበር የሚመስለን። አውርተን ትዝታዎቻችንን ቆጥረን አንዘልቅም። እንዋደዳለን፣ እንተሳሰባለን፣ እንደጋገፋለን። ይህንንም ነገር የፈጠረልን ሰለሞን አለሙ ነው። ሁል ጊዜም ሰለሞን በልባችን ይኖራል። አሁንም በርካታ ስራዎችን ጽፏል። በርካታ የሰራቸው ስራዎችም ነበሩ።
አሁንም እቅድ ነበረው ስራዎቹን ለማውጣት እግዚአብሔር እንዲፈቅድልን እና እነዚህን ስራዎቹን አውጥተንለት ለመድረክ እንድናበቃለት፣ ለ screen እንድናበቃለት እግዚአብሔር እንዲፈቅድልን እናንተም ጸልዩልን፣ እግዚአብሔር እንዲረዳን። ያንን ነው የምንፈልገው። ሰለሞን ሁል ጊዜም በሰጠን ስነ ምግባር በቀረጸን ልክ አብሮን ይኖራል። በትዝታዎቹ አብሮን ይኖራል። በመንፈስ አብሮን ይኖራል። ሁሌም አብሮን አለ። በስራዎቹ አፍርቶልን በሄደው በአላዛር ሳሙኤል ስሙ ይጠራል። በስራዎቹ አብሮን ሁሌም በልባችን ይኖራል። ነፍሱን በገነት ያኑርልን።
ከታል አላዛር ሳሙኤል ያለችው አላዛር ሰለሞን ለማለት ነው። ትረዳላችሁ ብዬ ስለማምን ነው። እንግዲህ ሰለሞን አለሙ ብዙ ብንል ብዙ ብንል ብዙ ብንል የማያልቁ ብዙ ነገሮች አሉት። እኔ በ1985 ዓመተ ምህረት የመኪና አደጋ ደርሶብኝ 84 85 ሆስፒታል ነበርኩኝና ልክ ከሆስፒታል ስወጣ ለእኔ በተደረገው አቀባበል ላይ ሰለሞን አለሙ አንድ ግጥም ጻፈ። በጣም ወዳጄ ስለነበረ ሌላውን አሁን ስለማልናገር ጊዜ ስለምወስድባቸው አንድ ግጥም ጻፈና እዛ ለእኔ በተደረገው አቀባበል ላይ እጅግ የከበሩ ታላላቅ የኪነ ጥበብ ሰዎችና በጣም በርካታ በሺ የሚቆጠሩ ሰዎች ነበሩ በአዳራሽ ውስጥ እና ያንን ግጥም ካነበበ በኋላ ግጥሙን በፖስታ አድርጎ ሰጠኝ። በፖስታ እኔም ተቀበልኩኝ። ርዕሱ የራስን ራስ ሲጨንቀው ብሎ የኔን መቃተት አይቶ ነበር የጻፈው 1985 ዓመተ ምህረት ላይ። እስካሁን ድረስ ቤቴ ውስጥ ካስቀመጥኳቸው መጽሐፍት እንደ አንዱ በፖስታ እንደታሸገ ያ ግጥም ቤቴ ውስጥ አለ። ስለዚህ ሰለሞን ልረሳው እንኳን ብል ያ ጽሁፉ ፊቴ ላይ ይመጣል። እነ ነዶ ማለቅ እናልተጠቀሜ ዛሬም አንዱን ጠሩት ይብቃህ ብለው እድሜ ከነነዶ ማለቅ ከናልተጠቀሜ። አበው ከያንያን የጥበብ አባቶች፣ አበው ከያንያን የጥበብ እናቶች ፊቱን አጢነውት ተደርተውት ኖሮ ነዶ ማለቅ አሉት የጠቢቡን ኑሮ።
እኮ እንዴት፣ እንደምን፣ ምንድንስ ሲሆን ያሰረን? ከቶ እኔስ ማን ነኝ? እኛስ እንደምነን? ከየት ላይ ተነስተን ወዴት እንሄዳለን? ምንስ ነገር ጎድሎን ከቶ ምንስ አለን? በሚል መጠይቅ ነፍቶብን በሚል መጠይቅ ነጥፎብን ጉረኝነቱ ጠፍንጎን ወግ እንዳሳበጠን በገዛ እምባችን ጨቂተን በዋይታ ምርጊት ተመርገን እስከ መቼ የሚያጨናብሰን? እኮ መቼ ይሆን የራስ ጌታ የምንሆን? ፈጥሮ መከበሩ ነጥፎብን ከማነስ በታች ወርደን በሌሎች ራስ ተማምነን ከመስራት ይልቅ ለማግኘት እንደተንጠራራን እስከ መቼ ይሆን የራሳችን ሰው የምንሆን? ለምንለብሰው ሳይቀር ለምንኖርበት ተሰደን ከማወቅ ይልቅ መብለጭለጭ ሰው የሚያደርገን ቢመስለን ወርቆቻችንን ፈንክተን እያሳደድን በኒኬል በቅራቅንቦ ለውጠን ከአሜሪካን ሊሞዚን እስከ ፈረንሳይ ሴትሮይን እያማረጥን ሸማምተን እንደ ባሪያ ፈንጋይ በሰዎች ላብ ሰክረን እንደተቃበጥን በሰው ጋሪ ላይ እንደተለጎምን እንደተንኳተትን የራስ ባዳዎች እንደሆን በዋይዋይታችን ተመርገን እስከ መቼ ይሆን እንደ ጭቃ ቤት ግድግዳ የሚያብረቀርቀን? መቼ ላይ ሲሆን ከራሳችን ጋር ተዋውቀን መታረቃችን አዛምደን ተዋልደን ተዋደን የራሳችን ሰው የምንሆን? ከቶ መቼ ይሆን? እኮ መቼ በምን ቀን? እንደ ሌላው ይቅር የጀግኖቹ ልጆች የነአባ ዳኘው ዘር ተወልደው እናድገው በኖሩባት መንደር ባያገኙ ክብር በነፃው ምድራቸው የነፃነቷን አየር ብትሆንባቸው ባይተዋር በህሊና ረሃብ ጠውልገው ከማደር ድንበር ዘረው አጥር ከጉያችን ተመንጥቀው ኬላ እየሰበሩ ክንፍ እያወጡ እስከ መብረር መሄዳቸውን ስናውቀው እኛ ግን በነውር እውነታቸውን በመቅበር እንደሌለ በሀገር ስለሆዳቸው ተጨንቀው እንደበረሩ ስለ ብር በእናት ሀገር ጥላ እንደተሰደዱም በንዋይ ፍቅር እየፈጠርን በሐሰት ከምንቀበጣጥር እስቲ አሁን ምን ነበር በጎሰኝነት ተሰፍሮ እንደ ጥሬ ዘር ከማደር ኢትዮጵያዊ ነኝ እያሉ ከሚሆኑበት ባላገር ተሰደዱ ብሎን ከቶስ ምን ነበር እውነት ተናግረን ብንመር። እኛ ግን ከሀገር ቤት እንደታፈን በመርገምት ልጆቻችንን አሳደን እያየናቸው በስቃይ አይሆን ሆነው ከሰው ቤት እንደ ሰዓት ራት የመኖራቸውን እየታረዱም በስለት በጀግንነታቸው ኢትዮጵያን ጠርተው በኩራት ሲሆኑልንም መስዋዕት፣ እኛ ግን በንፍገት እንደታፈን በመርገምት እንዳሳደድናቸው ያዞ እንባችንን በመርጨት እንደደረቅን በሲቃ በዝምታችን ተመርገን ሳንሆናቸው ጠበቃ ስደተኞች ናቸው በሚል አሳንሰን የጠራናቸው ሳይበቃ በአስከሬናቸው ላይ አዛዥ ልንሆንም በቃጣን የሙታኖች ሹም አለቃ። መከፋፈሉ ለምዶብን ህገወጥ ህገኛ የሚል ነገር ስንጠቃ የለየናቸውን ሳናፍር ከቶኛስ ምን ሆን ማን ነን እያልን ልንኮራ ህገወጥ አሳዳጆች ከመባል በስተቀር ምን ተብለን ልንጠራ? እኮ ምን ልንባል? እኮ ምን ተፈጸመ? ሰለሞን አለሙ 2006 እና 2007 ዓ.ም የተጻፈ። ነፍሱን በገነት ያኑርልን።
የጥበብ ቆራቢ፣ በአደባባይ ስውር ጭምት ተደባቂ፣ የኪነት ጽኑ ቃል ቀን ከሌሊት ጠባቂ፣ ሀገር ስትጠራው በምትሻው ሰሞን በቃ ጥሎን ሄደ ታታሪው ሰለሞን። ገጣሚ ደረጀ ጎሳዬ ነፍስ ይማር። ሰለሞን አለሙ በ1952 ዓ.ም ታህሳስ 6 ቀን ከእናቱ ከወይዘሮ አምሳለ ዘለቀና ከአባቱ ከአቶ አለሙ ወልደ ማርያም አዲስ አበባ እንጦጦ ቁስቋም ማርያም ቤተክርስቲያን አካባቢ ተወለደ። የመጀመሪያ ደረጃ ትምህርቱን እቴጌ ጣይቱ ብጡል አንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት አጠናቀቀ። ከዛም ወደ ተፈሪ መኮንን በመሄድ ሁለተኛ ደረጃ ትምህርቱን በተፈሪ መኮንን አጠናቀቀ። ሰለሞን አስመራ ዩኒቨርሲቲ አስመራ በሄደበት ጊዜ አስመራ ዩኒቨርሲቲ ገብቶ የስነ ጽሑፍ ትምህርትም ተከታትሏል። የሰለሞን የኪነ ጥበብ ሕይወት የሚጀምረው የሁለተኛ ደረጃ ተማሪ በነበረበት ጊዜ በትምህርት ቤቱና በቀበሌው በሚያቀርባቸው የቲያትር ድርሰቶችና መነባንቦች ነበር። በእነዚህ ስራዎቹ የህይወት ጥሪውን መስመሩን እንዳገኘ ቢያስብም ይበልጥ ግን እርግጠኛ የሆነው ወደ ቀድሞ የኤርትራ ክፍለ ሀገር አስመራ ከተማ በሄደ ጊዜ ነበር። አስመራ በጊዜው በነበሩት ውጥረቶች ውስጥ እየተናወጠ በከፍተኛ ማዕበል ውስጥ አቅጣጫዋን ሳትይዝ እንደምትጓዝ መርከብ መስመሩን ሳይስት ጸሐፊ ተውኔት፣ ተዋናይ፣ ገጣሚ፣ አዘጋጅና አቅራቢ በመሆን ብዙ ስራዎችን አቀረበ። ከነዚህ መካከል ደደቧ ወላንሳ፣ እምባይ ሶራ፣ ሰው ማለት፣ ቀይ ባህር፣ አታግደፍና የመሳሰሉት ተወዳጅ መነባንቦቹ ከሚጠቀሱት መካከል ናቸው። ሰለሞን አለሙ ሕይወቱ በሙሉ ለኪነ ጥበብ የሰጠበት ልክፍት የተለከፈው ግን ወደ አዲስ አበባ ተመልሶ ከድርብ ወርቅ፣ ከሰራዊት፣ ከአዜብ፣ ከሚሊ፣ ከፍሬህይወትና ሰፋኒት ቤተልሔም አብርሃምና ሳሙኤል ከሌሎችም ወጣቶች ጋር ከተገናኘና አንድ ላይ በመሆን አፍለኛው የቲያትር እና የሙዚቃ ክበብን ካቋቋመ በኋላ ነው። ለሰለሞን ከአፍለኛው ሌላ ሕይወት አልነበረም። የክበቡ መሪ እንዲሆን ጓደኞቹ ከሰየሙት በኋላ ከምክትሉ ከሰራዊት ጋር በመሆን አቅማቸውንና ተሰጥኦአቸውን ለማስፈተሽ እና ለማስመስከር ወደ ቤተሰብ መምሪያ ሄዱ። አቅማቸውን አይቶ የችሎታ ማረጋገጫ የሰጣቸውም የቤተሰብ መምሪያ የወጣቶች ፕሮጀክት ውስጥ እንዲሳተፉ እድሉን በመስጠት ነበር። ሰለሞን አለሙም ሆነ የአፍለኛው የክበብ አባላት በሀገር ፍቅር ደረጃ እጅግ ተወዳጅና ዘመን ተሻጋሪ የሚባሉ ስራዎቻቸውን መስራት የቻሉት እዛ ነው። በተለይ የሰለሞን አለሙ ብዕር ቀለም መጥፋቱን አላቆምም አለ።
ለቁጥር የሚያታክቱ ድርሰቶች ተወለዱ። አፍለኛው የኢትዮጵያን ወረዳዎች አንድም ሳይቀር ማለት ይቻላል ረገጠ። የሰለሞን ድርሰቶች አስተማሪ፣ አዝናኝም ናቸው። የሀገራችን እጅግ ከተዋጣላቸው የአስቂኝ ወይም የኮሜዲ ደራሲዎች ቁንጮ ነበር ሲባል ማጋነን አይሆንም። ሕይወቱ ከወገኑ ሕይወት ጋር የተሳሰረ በመሆኑ፣ ሀገሩን አብጠርጥሮ በማወቁ በማንኛውም ርዕስ ለመጻፍ ሲነሳ ላፍታ እንኳን ተቸግሮ አያውቅም። ሰለሞን መንደሩ ሁሉ ወዳጅና ጓደኛው ነበር። ሰውን ሁሉ እኩል የሚያከብርና የሚወድ በመሆኑም በሁሉም ዘንድ የሚከበር የሰፈር ሰው ነበር። አፍለኛው እጅግ ስነ ስርዓት ባላቸው፣ የሙዚቃ ፍቅር በውስጣቸው በሚንበለበልና ራሳቸውን ለኪነ ጥበብ አሳልፈው በሰጡ ወጣቶች የተሞላ በመሆኑ በአጭር ጊዜ ውስጥ ልብ ለልብ ለመተዋወቅ በቁ። እስከ ዛሬም ድረስ በሚያስቀና ጓደኝነታቸውና ፍቅራቸው እንዲዘልቁ ያበቃቸው ያ የወጣትነት ልባዊ መግባባት ነበር። ሰለሞን የሚያከብሩት፣ የሚፈሩት፣ የሚወዱት ጓደኛቸውና የቡድን መሪያቸው ነበር። ፍራሽ ሜዳ፣ ከዳንኪራ ጀርባ፣ የሁለት ዓለም ሰዎች፣ ድብልቅልቅ፣ በድሉ ግራኝ፣ አዙሪት ሙዚቃዊ ድራማ ነው ይሄ። ጽናት በወቅቱ የቲያትር ቤቶች በሰው እንዲጨናነቁ ያደረጉ ስራዎቹ ናቸው። ሳንካ፣ ከልጸዳልና ሌሎችም የሬዲዮ ድራማዎች ተጨምረዋል። እነዚህ ሁሉ ተደማምረው በሰለሞን ልቦናና አእምሮ ውስጥ ያከማቹት ለዛ፣ ቁም ነገርና ጥበብ ሸምጋይ ሆኖ ተወለደ። አብዬ ዘርጋው በሺዎች የሚቆጠሩ ባለሙያዎችን ለማፍራት፣ በሚሊዮን የሚቆጠሩ ኢትዮጵያውያንን በሬዲዮ ድራማ ፍቅር እንዲወድቁ እንዲያደርጉ በሰለሞን አለሙ ብዕር በአፍለኞቹ ድንቅ ትወና ብቃት ወደዚህ ዓለም መጡ። በኢትዮጵያ የሬዲዮ ድራማ ታሪክም በትልቁ አሻራቸውን እንዲያኖሩ ምክንያት የሆናቸው ሸምጋይ አብዬ ዘርጋው ሰለሞን አለሙ ወለዳቸው፣ አሳደጋቸው። ቢሆንም እጅግ ተወዳጅ ከመሆናቸው የተነሳ አደጋ በደረሰባቸው ጊዜ ከአደጋው በሕይወት ይተርፉ ዘንድ አድማጮች በከፍተኛ ተማጽኖ እስኪያደርጉ ድረስ ያስገደደ እስከ ዛሬም ያልታየ ብቸኛ የሬዲዮ ድራማ ነበር። ሰለሞን አብዬ ዘርጋውን በተመለከተ አንድ የመጨረሻ እጅግ አስገራሚ ፊልም ድርሰት ጽፎ አይቻለሁ በግሌ። ባለመሰራቱ ከሌሎቹ ድርሰቶቹ የበለጠ ያሳዝነኛል። ኪነ ጥበብ በተለይም ድርሰት ለሰለሞን ምግብና መጠጥ ብቻ ሳይሆን እስትንፋስም ነበር። የሰለሞን ሕመም ብዕር ከወረቀት ሳያገናኙ መዋልና ማደር ነው። ብዙ ስራዎች ክፍል ውስጥ ተከምረዋል። በተለይ አንዳንድ ስራዎቹ የሰለሞን ሕይወት ምን ያህል ከማህበረሰቡ ሕይወት ጋር የተወሳሰበ እንደሆነ ቁልጭ የሚያደርጉና የሚያሳዩ ናቸው። እያለቀሱ የሚስቁ፣ እየተራቡ የሚጠግቡ፣ እየታመሙ የሚያስቁ ነበሩ። ሰለሞን ከመድረክ ስራዎቹ ባሻገር ብዙ የቴሌቪዥን ድራማዎች ሰርቷል። ከጤና ጥበቃ ሚኒስቴር ጋር በመሆን ሌሎች ተጨማሪ ድራማዎችን ጽፎ አዘጋጅቷል። በ80ዎቹና በ90ዎቹ ወደ ኪነ ጥበብ የመጣ ማንም ሰው ከሰለሞን ወጣት እና ተስፋ የሚጣልበት ማንም ሰው ከሰለሞን አለሙ ጋር ያልሰራ አለ ለማለት ያስቸግራል። ሰለሞን አለሙ አቅሙ ጉልበቱ እስከፈቀደ ድረስ ከመድረክ አልተለየም። እጆቹ እምቢ እስኪሉትም ድረስ መጻፍ አላቋረጠም። ሰለሞን አለሙ ለሙያው እንደኖረ ከኪነ ጥበብ ሕይወት ሌላ ሕይወት ሳይኖረው ከህመሙ አገግሞ መንፈሱ በተነቃቃበት ጊዜና ተነሳ በምንልበት ጊዜ በድንገት ሰኔ 21 ቀን 2014 ዓመተ ምህረት ከዚህ ዓለም በሞት ተለይቷል። ሰለሞን የአንድ ወንድ ልጅ አባት ነበር።
ወደ 1981 ዓመተ ምህረት ነው የምወስደው። ስለ ሰለሞን ስናገር በዚህ ሁኔታ በዚህ መድረክ ላይ ወደ 1981 ዓመተ ምህረት ነው የምወስዳችሁ። በ1981 ዓመተ ምህረት የኢትዮጵያ ቤተሰብ መምሪያ ከውጭ እርዳታ ሰጪ ድርጅቶች ጋር በመነጋገር በኢትዮጵያ ውስጥ ለመጀመሪያ ጊዜ በወጣቶች ስነ ተዋልዶ ላይ በሚመለከት አንድ የ counseling አገልግሎት ሊሰጥ የሚችል ፕሮጀክት እንዲቋቋም ወሰነ። ከዚህ ውሳኔ ተከትሎ እኔ የዚህ የ counseling አገልግሎት የወጣቶች counseling አገልግሎት ፕሮጀክት ኃላፊ ሆኜ በተመደብኩበት ጊዜ ፍራቻ ነበረኝ በውስጤ። ፍራቻዬ ምንድን ነው? ይህ ፕሮጀክት ዓላማው ምንድን ነው? አንደኛ ለወጣቶች የ counseling አገልግሎት እንዲሰጥ ነው። በስነ ተዋልዶ ላይ የ counseling አገልግሎት እንዲሰጥና ከዚያም አልፎ ደግሞ የስነ ተዋልዶ አገልግሎቶች ወጣቱን ተጠቃሚ እንዲያደርግ የሚያስችል ፕሮጀክት ተብሎ ነው የተነደፈው። በዚህን ጊዜ ካለን የህብረተሰብ አይናፋርነት ወጣቶች እንዳሁኑ ሳይሆን በዛን ጊዜ አንገተ ሰባራዎች በነበሩበት ወቅት እንዴት አድርጌ ይህንን ፕሮግራም ልመራ እችላለሁ? እንዴትስ አድርጌ አገልግሎቱን ለተማሪዎች በምን አንደበቴ ነው፣ በምን አይነት ስልት ነው አገልግሎቱን እንዲያገኙስ ወደ ፕሮጀክቱስ እንዲጠሩና እንዲመጡ አገልግሎቱን እንዲያገኙ ሊያደርጉ የሚያስችል ሁኔታ ምን ይኖራል በሚል በውስጤ ፍራቻ ነበረኝ። በአንድ ወቅት ሰለሞንን ጠራሁና እንደ ቤተሰብም እንደ ታላቅም እንደ አባትም፣ ኧረ ሰለሞን እንደዚህ አይነት ፕሮጀክት እንዲቋቋም ተወስኗል። እኔ የዛ ፕሮጀክት ኃላፊ ሆኛለሁ። በህብረተሰባችን ውስጥ አሁን ለወጣቶች የምጣኔ አገልግሎት እንዲሰጥ የሚያስችል እንትን ድፍረት እንዴት ሊመጣ ይችላል? ይሄ ነገር ምን ይመስልሃል ብዬ ስለው፣ እንዴ ጋሽ ባየልኝ ይሄማ ጥሩ አጋጣሚ አይደለም እንዴ ነው ያለው። ይሄ ጥሩ አጋጣሚ ነው። በተለያዩ ዘዴዎች ይሄንን ትምህርት ማስተላለፍ እንችላለን ብሎ ሲል በእውነትም ድፍረቴን ጨመረልኝና ወደ ስራው ለመግባት ቻልኩኝ። ከዛ በኋላ ነገሮቹን እንዴት ሊሄዱ ይችላሉ ብለን መሄጃ አቅጣጫቸውን እንትን ስንል ስናይ ብልጭ ያለብን ነገር ምንድን ነው? አንድ ቡድን ከወጣቶች ጋር በዕድሜ የሚመሳሰል ፍላጎት ያለው ስሜቱ ተነሳሽ የሆነ በውስጡ የአንድነት ስሜትና የመበረታታት መልእክት በትክክል ማስተላለፍ የሚችሉ ወጣቶች ተሰባስበው የቲያትር ቡድን የቲያትር ክበብ ቢያቋቁሙ የተሻለ ነው የሚል እንትን ውሳኔ ላይ ደረስን። ከዚያም ሰለሞንንና ሰራዊት ፍቅሬን ለመጀመሪያ ጊዜ አግኝቻቸው በዚህ ጉዳይ ላይ ተነጋገርን። ምን አሉ እነሱን ደግሞ ይህንን የሚያጎለብት ሀሳብ ሲያመጡ፣ አይ ቲያትሩ ብቻ ሳይሆን ሙዚቃም እኮ ቢጨመርበት ሰውን እያዝናና የሚያስተምር ሁኔታ እና ሁኔታውን ሊያመቻች ስለሚችል ሙዚቃ ቡድን ተብሎ አንድ ላይ ይሰየምና በዚህ ብንቀጥል ይሻላል ተባለ። እኔ ወጣቶቹን ከየቦታው ማምጣት ስለማልችል ለዚህ ፍላጎት ያላቸውን ተነሳሽነት ያላቸውን እንደ አንድ ወጥ ሆነው ሊሰሩ የሚችሉ የመስራት ፍላጎት ያላቸው ወጣቶች አሰባስቡልኝ ብዬ አልኳቸው። አሁን ቅድም ዝርዝራቸው በከፊል የተዘረዘረው ወጣቶች በአፍለኛው የቲያትርና የሙዚቃ ክበብ እንዲታቀፉና እንዲደራጁ ተደረገ። አፍለኛው የሚለውን ስም ራሱ ያወጣው ሰለሞን አለሙ ነው፣ የሰለሞን። ከዚያ በኋላ እነዚህ ልጆች በጣም በሚያስገርም ሁኔታ ያኔ አፍለኛ ቢሆኑም ዛሬ የሰከኑ ጎልማሶች ሆነው በማየቴ በጣም ደስ ይለኛል። ሲሰሯቸው የነበሩ ስራዎች በሙሉ በጣም የሚያስደምሙ፣ የሰውን ልቦና የሚበረብሩ፣ እያሳቁ እያዝናኑ ከፍተኛ ትምህርት ለወጣቶች ሊሰጡ በሚችሉበት ሁኔታ ተቀነባብሮ ከተደራጁ በኋላ አዲስ አበባ በሚገኙ ትምህርት ቤቶች እየተዘዋወር ፕሮጀክቶችን በአዲስ አበባ ውስጥ የወጣቶች ፕሮጀክቶችን ከፍተን በዚያ ብዙ ፕሮግራሞች እንዲካሄዱበት አድርገን እንደ አንድ ሰው በጣም ይገርመኛል። ዛሬ ያንን አይነት የስራ መንፈስ ሊያመጣ የሚችል 20 30 ሰው ሆኖ እንደ አንድ ሰው ሊሰራ የሚችል ቡድን ማግኘት በጣም የሚያስቸግር ይመስለኛል። የእነዚያ ልጆች የአፍለኞች ስሜትና ተነሳሽነት፣ ጠንካራ መንፈስ ይህ ነው ለመባል አይቻልም። ቅድም እንደተባለውም ይህ ጠንካራ መንፈሳቸውና የአንድነት ስሜታቸው ዛሬ ለደረሱበት ከፍተኛ ደረጃ አድርሷቸዋል። ይህም በማየቴ ደግሞ በጣም ደስ ይለኛል። ሰለሞን ከትንሹ ጋር ትንሽ፣ ከትልቁ ጋር ትልቅ፣ እንደ እድሜው ሳይሆን እንደ ሕፃን ታዞ ለቤተሰብም ለሁላችንም ራሱን ሆኖ ያለፈ በጣም ጀግና ልጃችን ነበር። የሚገርመው ነገር የወጣቶች የ counseling አገልግሎት ፕሮጀክት በኢትዮጵያ ውስጥ ለመጀመሪያ ጊዜ የተቋቋመ ሲሆን በነበረው ጠንካራ ቡድንና በቢሮው በጓደኞቼ አማካኝነት የተሰሩ ስራዎች በዓለም ላይ በጣም ተቀባይነት ስለነበራቸው ብዙ ጊዜ እየተጋበዝን በ international መድረኮች ላይ የእኛን ልምድ እናካፍል ነበር። ይህ የሰለሞንና የጓደኞቹ ትልቅ ታታሪነትና ትልቅ ተግባር ነበር። ሰለሞን ከብዕሩ ውጪ ለራሱ ያልኖረ፣ ከብዕሩ በስተቀር ለራሱ ለምግቡ እንኳን ጊዜ ያልሰጠ በጣም ጠንካራ ልጅ ነበር። ዛሬ ተለይቶናል። ነገር ግን ስራዎቹ በሚያስደንቅ ሁኔታ ዘላለማዊ ሆነው ትምህርት ሲሰጡ ከትውልድ ወደ ትውልድ ሊሸጋገሩ የሚያስችላቸውን ሁኔታዎች ፈጥሮ ስላለፈ በሕይወት ይለየን እንጂ ዘላለማ ሕያው ሆኖ ሲወሳም ሲነገርለት የሚቆይ ልጃችን ነው እና አፍለኛው የቲያትርና የሙዚቃ ቡድን አሁን በኢትዮጵያ ቤተሰብ መምሪያ ማህበር ስር ተቋቁሞ ሲሰራ ነበረ። አሁን ግን ስሙ እንጂ ተግባሩ የሌለ ስለሆነ መቼም አፍላ ወጣት አይጠፋምና እናንተም አፍለኞች፣ የቀድሞ አፍለኞች ከቤተሰብ መምሪያ ጋር በእውነት ተነጋግራችሁ ይህ ስም ዘልቆ እንዲሄድና የነበሩት ሁኔታዎች እንትን እንዲሉ እንዲቀጥሉ ብታደርጉ በጣም ደስ ይላል። የሚገርማችሁ ነገር የወጣቶች ማዕከል የሚባሉ ነገሮች አሁን አሉ በየቦታው። እነዛ የወጣቶች ማዕከል የተቀዱት በጠቅላላ ከወጣቶች ፕሮጀክት የ counseling አገልግሎት ፕሮጀክት ናቸው። እኛ ስንሰራቸው የነበሩት ነገሮች በሙሉ ነው አሁን እየተሰሩ እየተገበሩ ያሉት። ስለዚህ የሰለሞን ስም በኢትዮጵያም ብቻ ሳይሆን አህጉር ተሻግሮ እስከ ዓለም ድረስ ፍንጣቄ ያበራ ትልቅ ጀግና ልጃችን እንደነበረ እናስታውሳለን። በዚህ አመሰግናለሁ።
ሰለሞን ጠቢብ ነው፣ አያሻውም እንባ፣ በምሱ ቅበሩት፣ ሸኙት በጭብጨባ። እያጨበጨባችሁ እያጨበጨባችሁ መሀሉን ክፍት አድርገን ወንድማችንን እንሸኘዋለን። ጭብጨባችሁ አይቋረጥም እስኪወጣ ድረስ። ይህ የመጨረሻ የምንሰጠው ነውና ወንድሜ ጠቢብ ነው፣ ሰለሞን ጠቢብ ነው፣ አያሻውም እንባ፣ በምስሉ ቅበሩት፣ ሸኙት በጭብጨባ፣ ሸኙት በጭብጨባ፣ ሸኙት በጭብጨባ። ይሄ የመጨረሻ ስንብታቸው ነው። ይህ የመጨረሻ ስጦታቸው ነው። በመሀል አድርጋችሁ ስነ ስርዓት የምትፈጽሙልን ሰዎች።
በመሃል አድርጋችሁ በጭብጨባ ትሸኙታላችሁ። እስኪወጣ ድረስ በጭብጨባ እንሸኘዋለን። ሰለሞን ጠቢብ ነው አያሻውም እንባ፣ በምሱ ቅበሩት ሸኙት በጭብጨባ። በጭብጨባ ነው የምንሸኘው፣ በክብር ነው የምንሸኘው፣ ቦታ ነው የምንሸኘው። በዘመኑ የሰራ ሰው ነውና እያመሰገን ነው ስላረገልን፣ ስለሰጠን ነገር እያጨበጨብን በክብር እንሸኘዋለን። ሰለሞን ጠቢብ ነው አያሻውም እንባ፣ በምሱ ቅበሩት ሸኙት በጭብጨባ እያጨበጨባችሁ ሸኙት። አስክሬኑን ተከትለን ስርዓቱ ወደሚፈጸምበት ወደ ሥላሴ ቤተ ክርስቲያን አብረን እንሄዳለን። እግዚአብሔር ያክብራችሁ፣ እግዚአብሔር ያክብራችሁ። እያጨበጨባችሁ ሸኙት፣ እያጨበጨባችሁ ሸኙት።